This yourself. It's extremely dangerous.
አሁን ወደ ዛሬው ታሪካችን እንሄዳለን። የዛሬው የንቅሳት ታሪክ አካፋያችን ስሙ፣ አድራሻውና ድምፁ የማናስገባው ነው ማለት ነው፣ አይገባም። የእናንተን ምክርና ሀሳብ ግን እንድታደርሱት አጥብቆ ይሻል ማለት ነው። ወደ ንቅሳት እንለፍ።
የተወለድኩትም ሆነ ያደግኩት አዲስ አበባ ውስጥ ሲሆን ከቤተሰብ በውርስ ያገኘሁትን ድርጅት አስተዳድራለሁ። አንዲት ዕድሜዋ 14 ዓመት የሞላት ሴት ልጅም አለችኝ። በኑሮ ጥሩ ኑሮ ከሚኖሩት መሃል ብመደብም የህሊና ዕዳ ተሸክሜ መጓዜ ግን ሁሌም እንቅልፍ ይነሳኛል፣ ሁሌም ያስጨንቀኛል። ታሪኩ እንዲህ ነው። እኔና ፍቅረኛ የተዋወቅነው ለቅጥር እኔ ቢሮ መጥታ ነው። ያኔ የእኔ ዕድሜ 22 የእሷ ደግሞ 19 ነበር። ገና እንዳየኋት በእሷ ተሳብኩ። የቅጥር ሁኔታውን አመቻችቼላት እኔ ጋር ተቀጠረች። ቀስ በቀስ ተቀራረብን። ግንኙነታችን ከሥራ ግንኙነት ዘለለ። በፍቅር አቅላችንን አጣን። ሌሎች ሰራተኞች እስኪያውቁ ድረስ ይሉኝታን አጥተን በፍቅር ከነፍን። ሁሉም ስለኛ እንደሚያንሾካሹክ አውቃለሁ። ነገር ግን ፍቅሯ ከሐሜቱ በላይ ገዘፈብኝ። እናም ላገባት ወሰንኩ። እሷም በውሳኔ ደስተኛ ሆነች። በሚያምር ደማቅ የሰርግ ሥነ ሥርዓት አገባኋት። ቆንጆ ቁርጥ እናቷን መሳይ የምትባል ልጅም አበረከተችልኝ። ልጃችን 1 ዓመት ከ5 ወራት ሲሞላት የጋብቻችንን ሁለተኛ ዓመት ለማክበር ልጃችንን የእሷ እናት ጋር አድርገን ከአዲስ አበባ ወጣን። እኔ ከቤተሰቦቼ ጋር ባለኝ ነባር ልምድና ተዝናኖት ተፈጥሮን የማድነቅ ልምድ ስለነበረኝ ይህንን ጊዜም ከፍቅረኛዬ ጋር ለማሳለፍ ወደ አንድ የሀገራችን አስደሳች የተፈጥሮ ገጽ ወሰድኳት። እዛ ለ2 ቀናት ያሳለፍነው ፍቅር ለ100 ዓመታት እንደሆነ ይሰማኛል። ሦስተኛው ቀን ላይ ግን ዛሬም ድረስ የኔ የህሊና ዕዳ የሕይወቴ ንቅሳት ሆኖ በሁለመናዬ ተከትቧል። ነገሩ እንዲህ ነው። በሦስተኛው ቀን የተዝናኖት እቅዳችን በዛ ውብ ተፈጥሮ ያሉ ተራራማ አካባቢዎችን መጎብኘትና ማድነቅ ስለነበረ ይህንኑ ለማድረግ ጠዋት ከረፋዱ 3 ሰዓት ገደማ ካደርንበት ሆቴል ተንቀሳቅሰን አካባቢውን ከሚያስጎበኘን የእኛ ቢጤ ወጣት ጋር ወደ ተራራው ተጓዝን። በየመሃሉ ፎቶ እየተነሳን በደስተኝነት ስሜት እየተጓዝን ሳለ የተራራው ፈታኝ ቦታ ላይ አስጎብኛችን በርቱ እያለ ከፊት ቀደመ። እኔና ባለቤቴ ደግሞ ትንፋሽ እያጠረን ከኋላ ተከተልነው። አንድ አስቸጋሪ ቦታን ተደጋግፈን አልፈን ሌላኛውን አስቸጋሪ ቦታ እኔን አንሸራተተኝ። ይሄኔ ራሴን ለማዳን ሚስቴን ገፈተርኳት። እኔ ተንገዳግጄ ቆምኩ። እሷ ግን ቁልቁል ብዙ ሜትሮችን እየተንከባለለች ወረደች። አስጎብኛችን እየተንደረደረ መጣ። ሕይወቷን ለማትረፍ ተሸክሞ መኪናው ያለበት ድረስ አደረሳት። እኔ ግን ሰማይ ምድሩ ተደፍቶብኝ በደመነፍስ መከተሌን እንጂ ምን እንደተፈጠረ ምን እንደሆነ ብዙ የማስታውሰው ነገር አልነበር። ነገር ግን የኔዋ ፍቅር፣ የቤቴ ሞገስ፣ የልጄ እናት በእኔ ቅጽበታዊ ውሳኔ ሆስፒታልም ሳትደርስ መኪና ውስጥ እንዳለች ሕይወቷ አለፈ። ሁሉም ሲጮህ ሰማለሁ። እኔ ግን ደንዝዣለሁ። በኋላ ከቆይታ በኋላ ነቅቼ የእሷ አስከሬን ወደ ሆስፒታል መግባቱን አወቅኩ። እኔ ደግሞ በፖሊስ እጅ እንደሆንኩ አየሁ። ሀብትን ያገኘሁት ከቤተሰቦቼ ለዛውም በውርስ እንደሆነ ሁሉም በእጄ ገባው። የሥራ ኃላፊነትም የተሸከምኩት ገና በወጣትነቴ ቢሆንም ለሁሉም ነገር ጥንቁቅ የልጅ አዋቂ እንደሚባለው ነበርኩ። ዛሬ ግን ራሴን ለማዳን ስል በደመ ነፍስ የሚስቴን ሕይወት ቀጥፌ አረፍኩት። ምናልባት ከዛ ቀን ጀምሮ መፈጠሬን ሳልጠላ አልቀረሁም። ለፖሊስ በሰጠሁት ቃል ላይም ሌላ ክህደት ፈጸምኩ። ከኔ ኋላ እንደነበረችና ራሷ አንሸራቷት እንደወደቀች ከዛም አሳዛኙ ክስተት እንደተፈጸመ የእሷ ቤተሰቦች ባቀረቡት ነገሩ ይጣራልን ጥያቄ በሕግ አግባብ ተዳኘው። መረጃዎችም ምስክሮችም የኔም የእምነት ክህደት ቃል ነፃ እንደሆንኩ አወጁልኝ። እናም ልጄን ከ1 ዓመት ከ5 ወሯ ጀምሮ ለብቻዬ ማሳደግ ያዝኩ። ከዛ ጊዜ በኋላ የእውነት ራስ ወዳድ በመሆኔ ራሴን ጠላው። ራሴን መጥላት ብቻ ሳይሆን በየቀኑ እየሞትኩ እንደሆነ ይሰማኛል። ግን ለልጄ ስል ብቻ በሕይወት መቆየት እንዳለብኝ ወስኜ ይኸው አሁን ልጄ የ14 ዓመት ልጅ ሆናለች። የልጄ መልክ ውስጥ እናቷን እያየሁ ምናልባት ትራሴ በእንባ ያልረጠበበትን ቀን አላስታውስም። ልጄ ስለ እናቷ እንድነግራት በጠየቀችኝ ቁጥር አፌን ጨው ጨው እያለኝ ፊቴ በእንባ ወጀብ ይመላል። አንዳንዴ ራስህን አጥፋ አጥፋ እያለኝ አንተ ከንቱ ነህ፣ አንተ የሚስትህ ገዳይ ነህ የሚል ስሜት ይመጣብኛል። አንዳንዴ ደግሞ ልጅህስ ማን አላት? ቢያንስ የእናቷ ምትክ እሷ ናትና ለእሷ ስትል ኑር ይለኛል። ድርጊቱን ከፈጸምኩ ከ12 ዓመታት በላይ ያለፈ ቢሆንም የህሊናው ዕዳ ግን በዘመኖቼ ሁሉ ከሰኮንዶቹ፣ ከደቂቃዎቹ፣ ከሰዓታቶቹ፣ ከቀኑ፣ ከሳምንት፣ ከወራቱ፣ ከወራት፣ ከዓመታቱ አብሮኛል። በቅርቡ እንኳን እጄን ለፖሊስ መስጠት አለብኝ ብዬ ፖሊስ ጣቢያ ሄጄ ልጄ ድንገት የት እንደሆንኩ ደውላ ስትጠይቀኝ እንደገና ወደ ቤቴ ተመለስኩ። አሁን በምሰራው የንግድ ተቋም ብዙ ችግር የለብኝም። በእኔ ንቅሳት ህመም ግን ለዘመናት ተሰቃየሁ። የትኛው እንኳን በሕይወቴ ትክክል እንደሆነ አላውቅም። እናም ሳታወግዙኝ፣ ሳትኮንኑኝ አማክሩኝ።